ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የእኛ ጊዜ የተሰኘው ፕሮግራማችን እንሆ ተጀመረ። ለአንድ ሰዓት ያክል ከእናንተ ጋር ቆይታ ማድረጋችንን እንጀምራለን። እንደተለመደ ሁሉ ዛሬም አንድ እንግዳ ጋብዘንላችኋል። የዛሬው እንግዳችን የአርበኞች ማህበር ምክር ቤት አባል የሆኑት አቶ ጥላሁን ጣሰው ናቸው። እኚህ ሰው በርካታ የታሪክ መጽሐፍትን ለሀገራችን አበርክተዋል። በተለይም የሀገራችንን military history ምን ይመስላል የሚለውን በስፋት ነው የጻፉት። ከ9 ያላነሱ መጽሐፍትን ነው ያበረከቱት። በቀድሞ ቀዳማዊ ኃይለሥላሴ ዩኒቨርሲቲ፣ በአሁኑ ሰዓት 6 ኪሎ ዩኒቨርሲቲ በምንለው ዩኒቨርሲቲ ውስጥ የአስተዳደር ትምህርታቸውን በ major፣ በ minor ደግሞ ሶሺዮሎጂ እና አንትሮፖሎጂን ተምረዋል። በኔዘርላንድ ደግሞ የማስተርስ ትምህርታቸውን ተከታትለው ወደ እናት ሀገራቸው ተመልሰው በርካታ መጽሐፍትን፣ ትውልዱ ታሪኩን እንዲያውቅ የሚያደርጉ መጽሐፍትን አበርክተዋል። ዛሬ ደግሞ እንግዲህ እንግዳችን ሆነው እዚህ እኛ ጋር ተገኝተዋል። እንግዳችን ሆነው ስለተገኙልን በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
እንግዲህ ከብዙ በጥቂቱ ነው እርስዎን የገለጽኩት። ብዙ ማለት ይቻል ነበር።
በጣም ነው የገለጽሽኝ።
ያችን ካልኩኝ እኔ ደግሞ እንግዲህ በምንጨዋወታቸው ጭውውቶች ውስጥ ስለ ትምህርቶትም ስለ አንዳንድ ሁኔታዎችም ታሪክን እያነሳን ስንወያይ በመሀል ስለ እርሶም እያነሳን እንሄዳለን። በቅድሚያ እንግዲህ ከፊታችን አክብረን ያለፍነው የካቲት 12ን የሰማዕታትን ቀን ነው። እዛ ላይ እርሶም ገለጻ ሲያደርጉ ነበር። በተለይም የጻፏቸውን መጽሐፍቶች መሰረት በማድረግ የነበረው ሁኔታ ምን ነበር የሚለውን ሲተነትኑ ነበር። የተለያዩ አባላቶችም እንዲሁ ትንታኔ ሲሰጡ ነበረ። እስኪ እንግዲህ ስለ የካቲት 12 ጥቂት ብለን እንጀምር።
የካቲት 12 30 ሺህ፣ አንዳንዶችም 33 ሺህ ህዝብ በ3 ቀን አዲስ አበባ ውስጥ ስላለቀ ነው ሲወራ የነበረው። እና የኔ ክፍል የያዘው በ5ቱ ዓመት ትግል ውስጥ የካቲት 12 ምን ሚና ነበረው የሚል ነበር እኔ የማቀርበው። አየሽ፣ የሁለተኛው የኢትዮጵያና የጣሊያን ጦርነት ውስጥ ኢትዮጵያ በታሪኳ እንደዛን ዘመን ያለ አደጋ አጋጥሟት አያውቅም። ጣሊያን ድል ካደረገ በኋላ የኢትዮጵያን የሚባለውን ስም ከራሱ ካርታ ላይ አጠፋው። ኤርትራና ትግራይን አንድ ላይ ያደረገና ኤርትራ ብሎ ሰየመው። ከዛ ሌላውን አማራ ብሎ ሰየመው። ከዛ ደግሞ ሲዳማና ኦሮሞ፣ ከዛ ደግሞ ሸዋ፣ እንደዚህ ያለ ኢትዮጵያ የሚለውን ስም አጠፋው። የሚኒልክን ሐውልት አፍርሶ ቀበረው ጉድጓድ ቆፍሮ። የአክሱም ሐውልት ምሳሌ የሆነ በምሳሌ የተሰራ ነበር። አሁን ከ4 ኪሎ 5 ኪሎ ባለው ርቀት እሱንም በድማሚት አፈረሰው እና ኢትዮጵያ የምትባለውን ነገር ለማጥፋት፣ በቃ ስሟንም ለመሰረዝ የሞከረበት ወቅት ነው።
ቅርጿን ለመሰረዝ፣
ከዚህ አይነት ችግር ውስጥ ጎትቶ ያወጣን የአርበኝነት ትግል ዘመን ነው እና የካቲት 12 ሰማዕታቶች በከንቱ የሞቱ ሳይሆኑ የ5ቱን ዓመት ትግል ለማራመድ tactically ተጠንቶ ዝግጅት ተደርጎ ከተካሄደ በኋላ፣ ያው እናንተም ፕሮግራም ስታካሄዱ አሁን ከአብርሃም ደቦጭና ከሞገስ አስገዶምም ሌላ እናንተም ፕሮግራም ላይ፣ አዎ፣ ግን በጣም ብዙ ናቸው። እዛ ስታነሻቸው ንጉሱ ልከዋቸው የሚመጡት ሁሉ እነ በጅሮንድ ለጥ ይበሉ ምናምን ሁሉ አሉ እና ሰፊ ግንዛቤ የሚያስገኝ ነው። እና ያንን ጦርነት እንዴት ነው የምንቋቋመው ሲባል የተራዘመ ጦርነት የገባ ነው ገና የማይጨው ጦርነት ከመፈጸሙ በፊት ነው። የትዝታን የሐዲስ ዓለማየሁን አንብበሽ እንደሆነ ራስ እምሩ የተራዘመ ጦርነት እንደሚያደርጉ ገልጸውላቸው በሱዳን በኩል ሄደው መሳሪያ ገዝተው በጋምቤላ በኩል እንዲያገኟቸው የሚጠይቁት ገና የማይጨው ጦርነት ሳይከፈት በፊት ነው። የማይጨው ጦርነት እንደ ዛሬ እንደተደረገ ደግሞ በማግስቱ በአታዋዊ ዋሻ ውስጥ ለወታደር አዛዦችም ተገለጸ። የተራዘመ ጦርነት ውስጥ እንገባለን ተብሎ 42 ሰዎች ተሰብስበው ነበረ በአታዊ ዋሻ ውስጥ እና ንጉሱ ለአቤቱታ ወደ ውጭ እንደሚወጡ፣ ንጉሠ ነገሥትነት ክብራቸውን ዙፋናቸውን እንደማይለቁ፣ ሌላው ሰራዊት ሁሉ በሙሉ ኢትዮጵያ ተዘርግቶ እንደሚቀጥል ነበረ ጦርነቱ። ይሄ የካቲት 12 የተራዘመው የአርበኝነት ጦርነት ውስጥ የመጀመሪያ ደረጃ ውስጥ የሚካተት ነው። የአርበኝነቱ የመጀመሪያ ደረጃ ንጉሠ ነገሥቱ በዓለም አካባቢ ለሚያደርጉት ትግል የወታደራዊ ድጋፍ መስጠት ነው። ስለዚህ ከተሞችን መያዝ ዋና ዓላማው ነው። ከተሞች ውስጥ የውስጥ አርበኞች ትግል ማድረጋቸው ዋና ገጽታው ነው። የመጀመሪያ ደረጃው ላይ ልክ አሁን ጃንሆይ እንትን ሲገቡ፣ ወደ ውጭ ሀገር እንደገቡ በሁለተኛው ቀን ላይ የወጣው ካርቱን በጋዜጦች ላይ በውጭ ሀገር የ League of Nation ሴት፣ የዓለም መንግስታት ማህበርን የምትወክል ሴት ጭናቸው ላይ ተደፍታ እባክዎን ዙፋንዎን ይልቀቁ፣ የኢትዮጵያ ሕዝብ
በስዕል ሲያስረዱ ነበር።
በኬሚካል ጦርነት አይለቅ ሕዝቦ ስትላቸው የሚያሳይ ነበር። እና የዓለም ፖለቲካ ላይ በጣም ተደማጭነት ያላቸው፣ ዙፋናቸውን እስከ መጨረሻ ያለቀቁ ነበሩ። ያንን ትግል ለመደገፍ ከተሞችን መያዝ ነው። ራስ ደስታ ከታች ሲመጡ ታያለሽ፣ መሀል ላይ ይጨናገፋሉ እንጂ። ራስ እምሩ እንደገና ከወለጋ ተነስተው ወደ ላይ ሲመጡ መሀል ላይ ተጨናገፈ። እነ ራስ አበበ፣ እነ ራስ መስፍን፣ የራስ ካሳ ልጆች እና ደጃዝማች በወንድወሰን አዲስ አበባን ድረስ ገብተው ጥቃት ያደርጋሉ። ይሄ ሁሉ የመጀመሪያው ዙር ጦርነት የንጉሠ ነገሥቱን ዲፕሎማሲያዊ ጥረት ለመደገፍ የሚካሄድ ነው። ከዛ በኋላ ግን ጣሊያን ግፈኛ ስለሆነ አብሶ ግራዚያኒ የተማረኩትን ሁሉ ወታደሮች ይገላል። ስለዚህ እንዲገደል ተወሰነና ግን እሱ ሳይሞት ሌሎቹ ሞተው በጣም ቆስሎ አንድ 40 ምናምን ቦታ ፍንጣሪ መጥቶት ግራዚያኒ እንዲገደል ተወሰነ። አሁን መጀመሪያ አድማውን የሚያካሄዱት ጥቂት ሰዎች ናቸው፣ የውስጥ አርበኞች ናቸው። በኋላ ግን አገር አቀፍ ስዕል ኖሮት የተካሄደ። አጸፋውን ግን ያንን አልተጠበቀም። 30,000 ላይ እንደገና እንደዚህ አይነት ማት ይደረጋል ብሎ፣ ስለዚህ የከተማ ውጊያ እንዲቀርና ከተሞችን እና የጣሊያን ካምፖችን መክበብ ቀጥሎ ያለው ስትራቴጂ ሆነ። ስለዚህ
ከዚህ ከመስዋዕትነቱ በኋላ
አዎ በጣም በዛና ስለዚህ ወደ ሁለተኛው ደረጃ ተሸጋገረንና እዛ አርበኞች እርስ በርሳቸው የሚጻጻፉትን ምስል እንዳየነው አይነት ማለት ነው። ራስ አበበ ላይ ከዘመተ ከሌሎቹ ከኋላ ይመጣሉ። ሙሉ ሰርክል ያደርጉታል። ተመልሶ ካምፕ ውስጥ ይገባል። ከተሞች ውስጥ ደግሞ ለመውጣት ይሞክራል። ከዛ በኋላ ማገዱን ይሰራሉ። ይሄ ሁለተኛው የአርበኝነት ጦርነቱ ደረጃ ነው። ሶስተኛው ንጉሠ ነገሥቱ ሲመጡ ከተሞችን እያስለቀቁ እስከ ሚያዝያ 27 የነፃነት ቀን የምንደርስበት ነው። የካቲት 12 እንግዲህ በዚህ ትግል ውስጥ አንደኛው መስዋዕትነት ነውና ልክ ጃንሆይም በ1937 ዓመተ ምህረት ቅድስት ሥላሴ በስተቀኝ በኩል አንድ ትልቅ ሐውልት አለ። አጽሞችን በሙሉ ሰብስበው እዛ እንዲያርፍ አደረጉትና ሐውልቱን አይተሽው እንደሆነ ኢትዮጵያ አበባ ስታስቀምጥ ያሳያል። ከውስጥ አጽማቸው ተሰብስቦ ተቀምጧልና ያን ካምቤል እንደሚባለው ንጉሱ ያንን ታሪክ ለማውራትም አልፈለጉም። ምክንያቱም አጸፋው የነበረው ከፍተኛ ነበር። ግን ነፃነት አገኘን። ነፃነታችን ደግሞ በሁለተኛው የዓለም ጦርነት ውብ ነው አይደለ? ኤርትራን በማዋሃድ የባህር በር ስንመኘው የነበረውን አገኘን በሺህ ኪሎ ሜትር። በአካባቢያችን ላይ ትልቁን የባህር ኃይል ለመመስረት ቻለን ከካሌብ በኋላ። ይሄ ሁሉ በአርበኝነቱ ጦርነትና ከዛም በኋላ በጀርመን፣ በጣሊያን እና በጃፓን ላይ ጦርነት ገብተን የሁለተኛው የዓለም ጦርነት ተሳታፊ በመሆናችን የተገኘ ነው። መስዋዕትነቱ ከፍተኛ ነበር። ድሉም አርኪ ነበር። የባህር በር መርከብ፣ የጦር መርከብ የተገኘበት ነው። ትልቅ ድል ነው። የካቲት 12ን ከዚህ ድል ጋር ስናስበው እነዛ 33,000 በከንቱ አይደለም የሞቱት። በዚህኛው ድል ተክሰዋል። በነፃነቱ ጊዜ በተገኘው
ለኢትዮጵያ የባህር መንገድ እስከ ማግኘት የደረሰው ድል በእነዚህ መስዋዕትነት የተገኘ ነው።
አዎ፣ እነሱም የውስጥ አርበኞች ትግል ነው። ተገዳይ አርበኞችም ከዛ በኋላ ደግሞ የስደት አርበኞችም አንድ ላይ አይተሽው እንደሆነ እኮ ደብረ ማርቆስ ጃንሆይ ሲገቡ የሚቀበሏቸው እነ በላይ ዘለቀ ብቻ አይደሉም። የውስጥ አርበኛ የሆኑት ራስ ኃይሉም ጭምር ናቸው። ራስ ኃይሉ ድሮ ታስረው ስለነበረ ጃንሆይ ወደ ውጭ ሲሄዱ እስከ ድሬዳዋ ድረስ በባቡር ይዘው ሄደው አስማሏቸው የአርበኝነቱን ንቅናቄ እንደሚደግፉ። የዛን ጊዜ ደግሞ ከማልሽ ቃልሽን ታከብሪያለሽ። ስለዚህ እሳቸውም በዚሁ በመተማመን ተቀበሉ ንጉሱን ደብረ ማርቆስ ከነበላይ ዘለቀ ጋር። ስደተኛ አርበኞች አብረው የመጡት ናቸው። አየሽ፣ አርበኞች የውስጥ አርበኛ፣ የስደተኛ አርበኛ እና ተጋዳይ አርበኛ አለው። እነ ሞገስ የውስጥ አርበኛ ናቸው። መረጃ የሚያስተላልፋሉ፣ ለጣሊያንም አድረው ለኢትዮጵያ ይሰራሉ። እነዚህ የውስጥ አርበኞች ናቸው። ተጋዳይ አርበኞች እነዚህ ውጭ ያሉት እነ ራስ አበበ፣ እነ ራስ መስፍን
ከተማዋን ከቧታል እየተባሉ የሚነገርላቸው
እንዴ፣ ውጭስ በሙሉ ኢትዮጵያ ውስጥ እኮ አሉ። ጎንደርም አሉ፣ እነ ራስ አሞራው በጣም ብዙ በሙሉ እኮ አክሱም ማን ነው ማይጨው ላይ የምታገኛቸው ተሰራጭተው ጦራቸውን አሰማርተዋል። ከዛ ትልልቆቹ መሪዎች ሲሞቱ ደግሞ ሌሎቹ እየተሾሙ እንዲቀጥሉ ይደረጋል። ንጉሱ ከስደት ሆነ ያጸድቃሉ። ራስ ምናምን ሲባሉ
ብዙ ጊዜ ሳይጠራ የሚነገረው ነገር ንጉሱ ጦርነቱ ሲመጣ ራሳቸውን ለማዳን ሸሽተው እንደሄዱ ተደርጎ የሚወራው ነገር ነው። እንግዲህ እኔ የእናንተ ማህበር ያዘጋጀው ሲምፖዚየም ላይ ተገኝቼ እንደተረዳሁት ሽሽት ሳይሆን ቴክኒክ እንደነበር ነው።
ልክ ነው። እንደዛ እኮ ነው።
ምክንያቱም ሽሽት የሚለው ነገር ግን ጠርቶ ለትውልድ መነገር ነበረበት። በተለያዩ መንገዶች የመንገራችን መጠን የታሪክ ነገራችን ላይ ችግር የለውም ብለው ያስባሉ?
ታሪክን ለ ideology ስትጠቀሚበት ሁል ጊዜ ችግር ያመጣል። የዛን ጊዜ የነበረን ideology አንደኛው ወደ ሶሻሊዝም እንሸጋገራለን ነው እና የሚገለብጠውም ንጉሱን ነው እና የንጉሱን ስም ከፍ ባለበት አንችልም ብለው እስከ ግድያ ድረስ የሄዱበት እና ስም ማጥፋት የሄዱበት ነው። የተራዘመ ጦርነት ውስጥ እንገባለን። ለኢትዮጵያ አሁን ነገ ከምንሸነፍ ለ1 ዓመትም ለ2 ዓመትም ለ3 ዓመትም እንዋጋላታለን። አንዳንዶቹ ያውም ለ20 ዓመትም እንዋጋለን እና ይህንን የመርዝ ጦርነት በሰፊ ክልል እንርጨው። ጣሊያኖች ስማቸውን ለማጥፋት ሸሹ ይሉ ነበረ። ግን እዛ አይተሽ እንደሆነ ሙሶሎኒ ሁል ጊዜ የሚያቃዠው የኃይለ ሥላሴ እዛ መኖር ነው። ፍራንኮ የሚባል ሌላ ፋሽስት አለ የስፔን። እኔ ፍራንኮን ልሽጥላችሁ እናንተ ኃይለ ሥላሴን ሽጡልኝ እያለ የሚቀልደው ካርቶን ሁሉ እዛ ውስጥ አለ እና ንጉሠ ነገሥቱ በጣም ተዋጊ ናቸው። ላውም በግዝት ምክንያት ነው እንጂ የሚተርፉት ጦርነት መካከል ይገባሉ እና አንድ ጊዜ ሲገዝቷቸው ይሰማኛል። እንደዚህ እኮ ጦርነት ውስጥ እየገቡ የመዋጋት መማረክም እኮ ሊኖር ይችላል አሉ አንዱ ቀሳውስት። እንዲያው ይማረካል ብለህ እንደሆነ አልማረክም አሉ እና ኃይለኛ ተዋጊ ናቸው ንጉሠ ነገሥቱ። ግን በመጨረሻ ላይ በሁለት አቅጣጫ ይሄዱ ነበረ። ይሄኛውንም ተቀብለው የተራዘመ ጦርነቱን አንድ ለመሞከር የሚፈልጉት ነበረ። ከየት ልበልሽ፣ ከማይጨው ወደ እንደዚህ ወደ ወሎ ሲገቡ አንድ ጦርነት ይካሄዳል። ያፈገፍጋሉ። እያፈገፈጉ ደብረ ሲና ጣርማበር ላይ ሲደርስ የጣሊያንም ጦር እመታለሁ የሚል ጎን ለጎን የሆነ ስትራቴጂ ይጠቀሙ ነበረ። ግን አሸንጌ ሐይቅ ላይ አብዛኛው ሕዝብ ባህሩ ተመርዞ ሄዶ ስላለቀ ከዛ ወዲያ የተራዘመውን ጦርነት ጥላ ሰፈር የሚባል አለ ላሊበላ ውስጥ። ላሊበላ ሳሉ የተራዘመውን ጦርነት በአዋጅ ተናገሩት።
እና የሄዱት በቴክኒክ ነው፣ በስትራቴጂ ነው፣ የተጠና ስትራቴጂ ነው። ምክንያቱም ኢትዮጵያኖች እኮ ተንቤን ላይ ድል አደረግን፣ በጦርና በጎራዴ የዛን ጊዜ ነው ድል ያደረግነው። አድዋ ሌላ ነው፣ በኋላ እናወራዋለን። እና በጦርና በጎራዴ ድል ያደረግነው
የሁለተኛው ጦርነት ላይ።
አዎ፣ ያው በጃንሆይ በመሩት ላይ ተንቤን ላይ በተደረገው ጦርነት በቃ የኢትዮጵያ ወታደር በጦር በጎራዴ ገባና ጣሊያንን አሸነፈ። ከመቀሌ ሁሉ ከጦር ሰፈራቸው መሸሽ ጀመሩ ጣሊያኖች ለመውጣት እየተዘጋጁ ባለበት ጊዜ ያዳና ይህንን ሁሉ ሲያሸንፉ ግን በመትረየስና መድፍ ብቻ ለጋራ ተጋፍተው አይደለም። Mustard bomb፣ phosgene bomb የሚሏቸው የኬሚካል ጦርነቶች አሉ። እነዚህ በቦምብ መልክ ነው እና ከመድፍ በሚተኮስ ጥይት አይነት ነው የሚሰራጩት። እነዚህን ተቋቁሞ ነው ያለፉት። ድል አደረጉ። ግን ግራዚያኒ እታች ሳለ ገና ታች ኢጣሊያ ሶማሌላንድ እያለ አንድ ልዩ መርዝ ሰርቶ ነበረ። ያ መርዝ እስካሁን ምን እንደሆነ አይታወቅም። ግን የአሜሪካ Library of Congress አንድ ያገኘው ደብዳቤ አለ። ልዩ ፈሳሽ ይለዋል ለሙሶሎኒ ሲጽፍ ራስ ካሳ ይገልጹታል ይህ ልዩ ፈሳሽ ምን መሆኑ። ከዛ ድል አድርገን ቁጭ ብለን ከራሱ በማረክነው መሳሪያ አውሮፕላኖቹን እናወርዳለን ስንል ዝም ብሎ እንደ ጉም የሆነ ነገር ይወርዳል አሉ። ያ ጉም አገሩንና በሙሉ ፍጥረትን ያቃጥላል። ስለዚህ ይህንን ሙከራ ያደረገው የመጀመሪያ በደቡብ ግንባርና በኦጋዴን ግንባር ነው። እዛ ህዝቡን በዚህ አይነት ስለጨረሰው ነው የተራዘመ ጦርነቱ። አሁንም እዚህ ላይ በማግስቱ በማይጨው ጦርነት በማግስቱ ቢዋጉ በዛው አይነት ነገር ጦርነቱ ያልቅ ነበር። ተንቤን ካሸነፍን በኋላ በ mustard ና phosgene ጋዝ አይደለም ያሸነፈን፣ በዛ በልዩ ፈሳሽ አሸነፈን እና መሸነፋችንን ስላወቅነው መርዙን effect ኡን ለመቀነስ የአርበኛው ሰራዊት አንድ አካባቢ መሆን ሳይሆን በሙሉ ኢትዮጵያ ተዘረጋ። ከዛ በኋላ ሞክሯል በየቦታው በመርዝ ጋዝ ለማጥቃት፣ ግን ሰፊ ክልል ውስጥ ስለሆነ ከየት ታገኛለሽ ያን ሁሉ ፈሳሽ? ስለዚህ ገታው። ንጉሠ ነገሥቱን መማረክ ትልቅ ውጤት ያስገኛል። ለዚህ ነው እዛ ካርቶን ላይ ድሮ በሮማያኖች
እንቀያየር የሚለው።
አይደለም። አንድ እኮ ሌላ ካርቱን አለ። እዛ ካርቱን ላይ ሰውየው እንግዲህ በድሮ በሮማውያን በጋሪ ምርኮኞቹ እየተጎተቱ ይሄዳሉ እና ይሄ ባለጋሪ ነጂው የታሰረ ሰው የለም፣ የተማረከና የተያዘ የለም። ሴቶች የሚጨፍሩት ያንን ምርኮኞቹን እያዩ የሚረግሙበት ኃይለ ሥላሴ አልታሰረም፣ ማንም አልታሰረም ለማለት የታሉ ምርኮኞቹ ብሎ የሚጠይቅበት እንትን የዛን ጊዜ ወጣ ነው። ኃይለ ሥላሴ አልተማረኩም። ይዟቸውን ቢገድል የኢትዮጵያ ነፃነት በዚህ አይነት ሁኔታ አይቀጥልም ነበር።
ታሪካችንን ለማኮሰስ የተፈጠረ አንድ ዘዴ ነው ማለት ነው።
Ideological ነው። ከ ideology ስትነሺ ሁልጊዜ ideology ን ለመሳሪያ፣ ታሪክን ለመሳሪያነት ፈጥረሽ ቀይረሽ አጣመሽ ትጠቀሚበታለሽ እንጂ እውነተኛው ታሪክ በጣም የተከበሩ ትልቅ ጸረ ፋሽስት ኃይል ናቸውና ለዚህ ነው አሜሪካም ሀገር ከሌላው ሀገር መሪ ይልቅ ሰልፍ፣ ወታደራዊ ሰልፍ ተደርጎ አቀባበላቸው ሁሉ ትልቅ የሆነ መሪ ናቸው። በጸረ ፋሽስት ተጋድሏቸው የታወቁ ናቸው።
የኢትዮጵያን የ military history በደንብ በትነው ጽፈውታል ብዬ አምናለሁኝ። በርካታ መጽሐፍትም ነው የጻፉት። በእነኛ 5 ዓመታቶች ውስጥ በርካታ ነገሮችን ነው ሰፋ አድርገው የተነተኗቸው እና እንደው የኢትዮጵያ የ military history እንዴት ይታያል? ያው አቋሟ ቀጥሎ ቢሆን ኖሮ አሁን ዓለም የሚደነቅበት የነ ሩሲያ የነ አሜሪካ የጦር ኃይል የሚገዳደር ኃይል ይኖረናል ብዬ አምናለሁኝ። እንግዲህ አሁን ከሚነግሩኝ ነገር ተነስቼ እንኳን ሳስበው የዛኔ ይሄን የመሰለ መሳሪያ ይሄን የመሰለ ኃይል ይዞ የመጣን አንድ ኃይል በትንሽ አቅም ይህን የማድረግ አቅም ከነበረን እንደገና ደግሞ ቅድምም እየነገሩኝ ነበር፣ ሁለተኛው ዓለም ጦርነት ላይ የነበረን ተሳትፎ ሰፊ ነገሮችን እንድናገኝ አድርጎናል።
አዎ፣ ባህር በር፣ የባህር ኃይል ከካሌብ በኋላ።
እውነት ነው። እና military ኃይላችን በጣም ጠንካራ እንደነበር ነው ከዚህ መረዳት የምንችለው።
Military ኃይላችን በጣም ዓለም ላይ ተወዳዳሪ የነበረው በምኒልክ ጊዜ አድዋ ነው። የዛን ጊዜ በጣም እጅግ ተወዳዳሪ ነው።
እንደውም አፄ ምኒልክ የዓለምን ታሪክ ቀይረውታል የሚባል ነገር ይነሳል። እንዴት ነው እንደሱ የሚባለው? ስለ military ያችንም ስለ መቀየራችንም እስኪ።
አፄ ምኒልክ እና አድዋ የዓለምን ታሪክ ለወጡት እኮ ሲባል እስከዛ ድረስ የዓለም ታሪክ ምን ነበረ ከሚለው ነው መልሱን የምናገኘው። የለወጡት ምንድን ነው? መቼም የካፒታሊዝምን እንቅስቃሴ አይደለም የገቱት። ካፒታሊዝም ቀጥሏል። እሳቸውም የካፒታሊስት አስተዳደርን ለማምጣት እየጣሩ ነበረ። የለወጡት እስከዛ የነበረውን የዓለም ታሪክ ነው። እስከዛ የነበረው የዓለም ታሪክ ምንድን ነው ያልን እንደሆነ አውሮፓውያኖች መስመር ለመፈለግ ምን ይወራሉ ሀገሮችን። አሜሪካንን በወረሩ ጊዜ Red Indian ኦችን አጠፏቸው። መንግስታቶቻቸውን ብቻ ሳይሆን በቃ አጠፏቸው ዘራቸውን። አውስትራሊያ ሲወሩ እንደዚሁ አጥፍቶ በራሳቸው ዘር ተኩት። አየሽ፣ አሜሪካም አሁን እንደምታየው በፈረንጆቹ ተተካ። አሁን የነበረው ሶስተኛው አፍሪካ ነበረ መወረርና የዘር ጥፋት የሚደርስበት። አድዋና ሚኒሊክ እሱን ነው የገቱት። የጥቁርን ዘር እንደ Australian Aborigines እና እንደ አሜሪካ Red Indians እንዳይጠፋ አደረጉት። ይህንንም ደግሞ በፖለቲካቸው እኮ አፄ ምኒልክ ሁል ጊዜ ገልጾታል። አንደኛ መጀመሪያ ሲልቬን የሚሉት ከሀይቲ የመጣ አለ። ሀይቲ እኮ ናፖሊዮንን ያሸነፈች ሀገር ናት። እኛ እኮ ከጥቁር ሕዝብ እኮ የመጀመሪያዎቹ ድል አድራጊ አይደለንም፣ ግን ሀይቲ ያሸነፈች ናትና ሲልቬን የሚሉት መጥቶ ነበረ እና ለንደን ውስጥ የፓን አፍሪካ ኮንፈረንስ መጀመሪያ ሲደረግ ሲልቬን አፄ ምኒልክንም ራሱንም ወክሎ ነው የተገኘው። ከፓን አፍሪካ ንቅናቄ እንዴት ጠንካራ እንደሆኑ ይሄ። ከዛ አንድ ኤሊስ የሚሉት አሜሪካዊ ሀብታም ጥቁር በጣም የሚኒሊክ አድናቂ ይመጣ ነበር እዚህ። በኋላ አሜሪካ ላሁን የአሜሪካ መንግስት መልእክተኛ አድርጎ ላከችው ራሱ ነው ኤሊስን። ኤሊስ ስለ Monroe Doctrine ለአፄ ምኒልክ ነገራቸው። የሞንሮ Doctrine America for Americans፣ አሜሪካ ለአሜሪካኖች የሚል ነው። አፄ ምኒልክም ይሄንን ወሰዱና ለአፍሪካ ቀየሩት። አሜሪካ ለአሜሪካኖች፣ አውሮፓ ለአውሮፓውያኖች፣ አፍሪካ ለአፍሪካኖች የሚለውን ሁል ጊዜ ዲፕሎማቶች ሲያገኙ በእንግሊዘኛ ይነግሯቸው ነበረ። America for Americans፣ Africa for Africans፣ Europe for Europeans ይላሉ ለእንግሊዞቹ ለፈረንሳዮቹ። እና ከአፍሪካን የዘር ማጥፋት ማቆም ብቻ ሳይሆን የአድዋን ድል ዘላለማዊ ለማድረግ military ኃይላቸውን በጣም ነው ያጠናከሩት። እንግሊዝን ምኞቷን ሰበሩት። ከደቡብ አፍሪካ ከኬፕታውን እስከ ካይሮ ድረስ ግብፅ የሷ ስራ አልነበረች፣ ለማገናኘት ያሰበችውን ሰበሩት። እነ ራስ መኮንን እስከ ካርቱም ዘመቱ ከጣሊያን በኋላ ባለው፣ እነ ራስ ወልደ ጊዮርጊስ እስከ ሌክ ሩዶልፍ፣ እነ ፊታውራሪ ሀብተ ጊዮርጊስ እስከ ቦረና ታች ድረስ ዘልቀው ሄዱ እንግሊዞችን ለመግታት። እና በዚህ ጊዜ ውስጥ ሁሉ ህዝቡ ከእያንዳንዱ እየተዋጣ ቀይ ልብስ እየተሰጠው እንደገና በዘመቻው አውሮፓውያኖችን ለማቆም ይሄድ ነበረ። እና የዛን ጊዜ በአድዋ ሰባተኛው በዓል ሲከበር 300,000 ጦር ነው የተሰለፈው አዲስ አበባ ላይ ለአውሮፓውያኖቹ ለማሳየት ይህን ያህል ኃይል አለኝ ለማለት ከየክፍለ ሀገሩ፣ ከሁሉም ክፍለ ሀገር ሳይሆን ከተወሰነ ክፍለ ሀገሮች የመጣ 300,000 ጦር እና የጦር ትርኢት ተደረገ። አሁን እኮ የጦር ትርኢት ኔቶ የጦር ትርኢት ምናምን እንደሚያደርገው ራሽያ 190,000 ሰራዊት እንትን አደረገችው ከሚለው ጋራ ከሌሎች የጦር ትርኢት ስታዩ የአድዋ ሰባተኛ ዓመት ላይ 300,000 ጦር የተሳተፈበት የጦር ትርኢት አውሮፓውያኖች እንዳይሞክሩት ማስፈራሪያ ነው።
አየሽ፣ የጦር ትርኢትንም እኛው ሳንሆን አንቀርም የጀመርነው እሱ አስመጪዎች።
እውነት ነው።
እና የዛን ጊዜ ጠንካራ ነበር። እና ጦርነቱም ሲነሳ እኮ ተክለ ጻድቅ መኩሪያ መጽሐፍም ላይ አይተሽው እንደሆነ የእኛ መድፎች እስከ 3000 ከምናምን ሜትር ይመታሉ። የጣሊያን መድፎች 2800 ግድም ነው የሚመቱት። የኛ መትረየሶች እስከ 3000 ምናምን ይመታሉ። የጣሊያኖች እንደዛ አይመቱም። ስለዚህ ጸሐፊ ትእዛዝ የጻፉት መጽሐፍ ላይ አይተሽ እንደሆነ በሃይማኖት ነገር ይተረጉሙታል እንጂ መቀሌ ላይ ባለው ጦርነት ሲያወሩ አፄ ምኒልክ መቀሌ እንደደረሱ እናንተ እንዳይነካችሁ አድርጋችሁ መድፉን ጥመዱ ይላሉ አይደለ? ከዛ መድፉ ይጠመድና የኛ መድፎች መደብደብ ይጀምራሉ ሲጽፉ ጸሐፊ ትእዛዝ ገብረስላሴ የጣሊያኑን እንዳስላሴ ቤተክርስቲያንን ጽላቱን አውጥቶ ጣሊያን ምሽግ አድርጎት ነበርና ይሉና መስኮቱን ሰበረው የኛ መድፍ ይላሉ። ከዛ ብዙ ሰው ጣሊያን ሞተ ይላሉ። ወደኛ ግን እያዩ ይተኩሳሉ መድፎቻቸውን መትረየሶቻቸውንም ይላሉ። ግን የሚኒሊክ አምላክ ስለሰወረ እኛ ጋር አልደረሰም ጥይቱ፣ ማንም አልሞተም ይላሉ። እኛ ደግሞ በዘመኑ በ military ስትሬት የእኛ እርዝባል ያልነው የእነሱ አይደርስም። እና ሊቅ የሆነ ጦርነት ነው። የእቴጌ ጣይቱ እንዳንቺ ስለ ሴቶቹ በጣም interest የሚያደርጋቸው የምንጩ አያያዝ በጣም ድንቅ የሆነ የሌሊት የመድፍ ጦርነት ተካሂዶ ነው የተያዘው። እኛ ያንኛውን part አናወራውም፣ የ military ውን part። እቴጌ ጣይቱ እንትኑ ምንጩ ቢያዝ ጥሩ ነው ብለው አሰቡ። እቴጌ ጣይቱ ግን እንደዚህ ጦርና ጎራዴ ይዘው ጠመንጃ ይዘው የሚተኩስ ወታደር አይነት ነገር አይደሉም። አፄ ምኒልክም እንደዛ አይደሉም። ይህንን ሀሳብ ግን ንጉሱ ጋር ለማቅረብ ማማከር አለባቸውና እነ ራስ አባተን አማከሩና አዎን ድጋፍ ልናደርግ እንችላለን አሏቸው። የዚህን ጊዜ ንጉሱ ጋር ቀረቡት ሀሳቡን። ንጉሱ ደግሞ ስብሰባ ተደረገና የጦር ስትራቴጂ ወጣ። ከዛ ከንጉሱም ጳውሎስ ኞኞ መጽሐፍ ላይ ጣሊያኖች የጻፉትን ተርጉሞት ይችን የሌሊት ውጊያ ታያታለሽና የተወሰነ ሰራዊት ከንጉሱም ከእቴጌ ጣይቱም ሌሎቹም ጋር ሰራዊት ጋር ምግብ እንዲመግቧቸው አላቸው። ግን በሚኒሊክ ትእዛዝ የሚንቀሳቀሱ ናቸው እና የተውጣጣ ጦር ግብ ይሰጠዋል። ግቡ ሄዶ ምንጩን መያዝ፣ ከዛ ምሽግ መስራት ነው። ሁለቱን ነው የሚያከናወን ያለበት። ከዛ ሌሊቱ 7 ሰዓት ላይ ቀን ሲደበድቡ የነበሩት የኢትዮጵያ መድፎች አቅጣጫውን ስለሚያውቁት የጣሊያንን ምሽግ በሌሊቱ 7 ሰዓት መደብደብ ጀመሩ። ለ15 ደቂቃ ደበደቡና ጸጥ አሉ። ጣሊያኖቹም ግራ ገባቸው። ምንድን ነው የሌሊት ጦርነት አይደረግም፣ የዛን ጊዜ የመድፍ ጦርነት አይካሄድም። እንደገና 8 ሰዓት ላይ በመድፍ እንደገና ለትንሽ ደቂቃ እንደገና ከእንቅልፋቸው ይቀሰቀሳሉ። 10 ሰዓት ላይ ሲሆን እንደገና የመድፉ ካለማቋረጥ መድፎም መትረየሱም እየተኮሰ እስከ ቀኑ 4 ሰዓት ይቆያል። 4 ሰዓት ላይ የውሃ ምንጩም ተይዟል፣ ምሽግም ሰርተው ጨርሰዋል። አየሽ የጦርነት ታሪክ ሲሆን እንዲህ ሆነ። በዓለም ታሪክ ላይ የመሽት የመድፍ ጦርነትና እንደዚህ የተዋጣለት ተልእኮ የሚፈጽም የወታደር አካሄድ አታገኝም። በነገራችን ላይ እኮ የአድዋ ጦርነት እስከዛ ድረስ በዓለም ላይ ከተካሄዱት ጦርነቶች በብዛት ወታደር የተሳተፈበት የለም እኮ እንደ አድዋን የሚያክል። ከአድዋ በኋላ በዓለም ላይ የታየው ትልቁ ጦርነት ብዙ ሕዝብ የተሳተፈበት የትኛው ነው? የአንደኛው የዓለም ጦርነት ነው። አድዋ እኮ እስከዛ ድረስ ታይቶ የማይታወቅ ትልቅ ጦርነት ነው በዓለም ላይ። የጥቁሩን ዘር የኔና ያንቺ ዘር እንዳይጠፋ ብቻ አይደለም ያደረገው፣ በጣም ዘመናዊ ጦር ነው የገነቡት አፄ ምኒልክ። ምክንያቱም ጠቃሚውን ነገር ይወስዳሉ፣ የማይጠቅመውን ይተዋሉ። ደግ ስለሆኑ ደግሞ ተቀባይነት አላቸው።
ደግነት ብቻ ልንለው እንችላለን፣ ግን የእሳቸውን ደግነት ምናልባትም እኮ የዲፕሎማሲ አካሄድንም የጀመረችው ለዓለም ያሳየችው ኢትዮጵያ ናት የሚባል ነገር ይነሳል። ምህረት አድርጎ ምርኮኛን አብልቶ መሸኘት በራሱ የዲፕሎማሲ አንዱ ስትራቴጂ ነው። ኢትዮጵያ ገፍታ የማትሄድ ለገፏት ደግሞ ምላሽ የምትሰጥ ሀገር መሆኗን በደንብ ያሳዩ ናቸውም ይባላል።
እንዴ በውስጥ ሁኔታቸው ሁል ጊዜ የሚሄዱት በጥበብ ነው።
በጦርነት እኮ ያስገበሯቸው ጥቂት ሰዎችን ነው እንጂ በድርድር ነው። ለምሳሌ አሁን ማንኛቸውም ተከፍተው የቀሩባቸው አንድ ሁለት ሰው ልንጠራ ብንችል ነው እንጂ ሌሎቹ ለምሳሌ አሁን የሐረርጌው አሚር አብዱላሂ ደብዳቤ ይጻጻፋሉ እና ንጉስ ገና ሳሉ ይጻጻፋሉ። ሌላ ከውጭ ለመከላከል ጠላቶቻችን አብረን እንሁን። አሚር አብዱላሂም ይመልሳሉ። አይ እኔ በሃይማኖቱ እስላም ያልሆነ ለመከተል አልችልም፣ ቢፈልጉ ይስለሙና እከተለዎታለሁ ይሏቸው። ጉዳዩ የሃይማኖት አይደለም ይላሉ አፄ ምኒልክ ሲመልሱ። ከዛ ጦርነቱ ተካሄደ። ካሸነፉ በኋላ እዛ ሐረር ላይ ሶስት ነጥቦች ያሉት ውል ተደረገና አስተዳደሩን ለራሳቸው ለሐረሪዎቹ መለሱ። አሚር አብዱላሂ ይህንን አይተው ስለነበረ ከ2 ዓመት በኋላ ለሚኒሊክ እንደገና ገቡ እና ሚኒሊክ ወደ ንጉስ ሚኒሊክ ሆነው አፄ ዮሐንስ ጠርተዋቸው ሲሄዱ እዚህ ደብረ ብርሃን ጋር ምስር ምድር የሚባል አለ። እዛ ምስር ምድር ሳሉ ከራስ መኮንን ጋር አሚር አብዱላሂ መጡ። በጣም ትልቅ ደስታ ሆኖ ፌሽታ ተደርጎ ተቀበሏቸው። አሚር አብዱላሂ እኮ የሞቱት በ1927 እንደዚህ አይነት የማድረግ ነው። ሌሎቹንም ለምሳሌ አሁን አባትየው የካወጦና አባታቸው ለሚኒሊክ በሰላም ነው ያደሩላቸው። ልጅየውን ወገን ሲሸፍቱ ከያዟቸው በኋላ ግን ራሳቸው ቁስላቸውን አጥበው አድርገው ከዛ በኋላ እንደገና ሹም ያደርጓቸዋል። ሌሎቹን በስምምነት ነው። በስምምነት ራስ ጎበናም ስላሉ በስምምነት ሄደው በሸዋ ስር የኦሮሞ ህብረት ይፈጠር ብለው ሲያነጋግሯቸው ያው ክርስትና ያነሷቸዋል ምናምን ይሏቸዋል። እና ልጆቻቸው ነው የሚባሉት እነ ደጃዝማች ገብረ እግዚአብሔር፣ እነ ደጃዝማች ጆቴ፣ ከደቡብም ብዙዎቹ አሉት። በጣም ትልቅ ዲፕሎማት እና ቻይ ናቸው። እና የቁጣቸው ሳይሆን በፍቅር ማስተዳደር ይችላሉ።
ደጃዝማች ጆቴ ማለት የመስፍን አባት ናቸው። የራስ መስፍን አባት።
የእናታቸው በኩል በእናታቸው ነው። ራስ መስፍን በአባታቸው ራስ መስፍን ስለሺ ናቸው። እናታቸው የደጃዝማች ጆቴ የልጅ ልጅ ናቸው። ሁለት ደጃዝማቾች ነበሩ ወለጋ፣ ደጃዝማች ገብረ እግዚአብሔር እና ደጃዝማች ጆቴ። የደጃዝማች ጆቴ የልጃቸው ልጅ ናቸው ማለት ነው። በዛ ነው የሚጠሩት። በእናታቸው ነው እንጂ በአባታቸው ራስ መስፍን ልጅ ናቸው።
አፄ ሚኒሊክ በዘመናቸው በነበረው ዘመን ወደ ስልጣን ሲመጡ ሀገሪቱ በጣም ከፍተኛ ረሃብ ውስጥ የነበረችበት፣ እንደገና ደግሞ ከአፄ ዮሐንስ በኋላ እሳቸው ወደ ስልጣን ሲመጡ ከውስጥም ችግር የነበረበት፣ ባጎታቸው ሳይቀር መፈንቅለ መንግስት ሊደረግባቸው፣ ስልጣን ንግስናቸውን ሊወሰድባቸው የነበረው ሁኔታ አለ። አሁን እንዳሉኝም የተለያዩ ቦታዎችን በራሳቸው ለማሳደር ብዙ ጥረት የሚደረግበት ሰዓት ነበረ። እንደው በምን ተአምር ነው የኢትዮጵያ military እንዲህ ሊጠናከር የቻለው ከውስጥም እንደዚህ አይነት ችግሮች እያሉ?
ብዙ ጊዜ በኢትዮጵያኖች መካከል ያለውን ልዩነት ሰዎች በደንብ አይረዱትም። በኢትዮጵያኖች መካከል ያለውን አስመሳይነት ነው ብሎ ተስፋ የቆረጠ ከአፄ ምኒልክ ጋር የተዋጋው ጀነራል ባራቴሪ ነው። እሱንም ምን ሆነ መሰለሽ፣ ራስ መንገሻ የዛን ጊዜ እሱ አስመራን ብቻ ነበር የያዘውና ከአስመራም ለማስወጣት ራስ መንገሻ ለጣሊያን አድሬያለሁ እያሉ ውሸታቸውን ይሰራሉ። ግን ከንጉስ ምኒልክ ጋር ስለሌላ ጦር እቅድ ጣሊያኖችን ለማስወጣት ያቅዳሉ። እና አንድ ጊዜ ሰናፌ ላይ ውጊያ አድርገው፣ ኳቲት ላይ ውጊያ አድርገው ከዛ በኋላ አንድ ሜዳ ላይ እንደሰፈሩ ጣሊያኖች በድንገት በመድፍ ደበደቡና ድንኳናቸው የሚመታና ምን ይማረካል መሰለሽ? አገልግል ነው። በአገልግል ውስጥ ነው የዛን ጊዜ ደብዳቤ የምትይዥው። አገልግሉ ተማረከ፣ ደብዳቤ ያለበት እዛ ላይ ከምኒልክ ጋር የሚጻጻፉትን አየ። ከዛ በኋላ የባራቴሪ እርስ በርሳቸው የሚጻጻፉትንና ወዳጅ ነን ለጣሊያን አደርን ብለው የሚሉትን አልሰማም አለ። የውሸት ነው የሚያደርጉት አለ። ግን ደብዳቤ የተጻፈ ታገኛለሽ አሁን።
ለ ideologist ከሆንሽ ለ ideology ሽ የሚሆን ነገር ለምትጠቅሺው ደብዳቤ ታገኛለሽ። ግን ከታሪኩ ከ military አኳያው እንደዛ አይደለም። ለዚህ እኮ ነው የአድዋ ጦርነት በሚካሄድበት ጊዜ የአዲግራት ምሽግ ውስጥ ገብቶ ጣሊያን አልወጣ አለ። ከዛ በኋላ ራስ ሚካኤልም ራስ መኮንንም ከምሽግ ወጥተህ ከተዋጋህ እኛ ምኒልክን እንወጋለን፣ ለአንተ እናድራለን እያሉ ደብዳቤ መጻፍ ጀመሩ። በደንብ የሚያሳምን። ባራቴሪ አልተቀበለውም። ምክንያቱም በፊትም አይቶታል። በጣም ብዙ ነገሮች
የኢትዮጵያውያን የልብ አንድነት ገብቶታል።
አዎ፣ ሰው አሁን ለ ideology ብሎ የሚያወራው አይነት አይደለም። አሁን ከሌላ ታሪክ ጋር ስታነጻጽሪው አሁን ሐዲስ ዓለማየሁ ትዝታ በሚባለው መጽሐፋቸው እዚህ የቤገምድር ገዢ የነበሩት ማናቸው? እሳቸው ጋር በሄዱ ጊዜ እኔ ሳላዘው ነው የተዋጋው ይላሉ። ጣሊያኖችን በጣም ያጠቁ ነበሩ በሁለተኛው ጦርነት ጊዜ። ለምን እንደሚያወሩት ከታሪኩን ስትመዘገቢው ነው። ጣሊያኖች ለእኛ ክዳ ብለው ደብዳቤ ጻፉልኝ ብለው ለጃንሆይ ልከውላቸዋል። እንደምትከዳ አስመስል ብለዋቸዋል። ስለዚህ አሁን በዛኛው በኩል ድል መመታቱን ከዛ ለመራቅ ከጣሊያን አድሬያለሁ ለማለት ልጅ አዲስም ሐዲስ ዓለማየሁም እዛ ከሳቸው ጋር ቢያወሩ ያንን ማስመሰል አለባቸው። እኔ ሳላዘው ነው ያደረገው የሚለው እና ሙሉ ስዕሉን ከአውዱ ጋር ካላየሽው እያለ ያሳስታል የኢትዮጵያኖቹ። ግን እንዲህም ሲባል ባንዳ የለም ማለት አይደለም። ባንዶች ጥቂቶች ናቸው። ለምሳሌ አፈወርቅ ገብረ ኢየሱስ ባንዳ ናቸው። ግን ሳቀርብ መጠየቁ ትዝ ይልሻል። እሳቸውም ታስረው ግን እኛ
ታዝዤ ነው እያሉ ምላሽ የሚሰጡት።
እና እሳቸው ከእውነታቸው ባንዳ ናቸው። ግን እሳቸውም ታስረው ግን የጻፉት መጽሐፍ ጦቢያ ትምህርት ቤት እንማርበት ነበረ። እንዴት ሰፊ ልቦና እንዳላቸው እስቲ መሪዎቹ በእኛ ዘመን እኮ ሰውየውን ከጠላሹ የእሱ ጽሑፍና መጽሐፍ ሁሉ ከሀገር እንዲጠፋ ይደረጋል። እና ለወጥ ያለ ነው አስተዳደሩ የነበረው። እና militarily በሚኒልክ ዘመን ኃይለኛ ነበር። ለምን አጣነው እኮ ስትይ የአንደኛው የዓለም ጦርነት ላይ በሰራነው ስህተት ነው። በአንደኛው የዓለም ጦርነት ሲነሳ እንግዲህ ተዋጊዎቹ የነበሩት የአውሮፓ ጦርነት ነበር የሚባለው፣ በኋላ ነው የአንደኛው የዓለም ጦርነት የተባለው። በአንዱ በኩል ራሽያ፣ እንግሊዝ፣ ፈረንሳይ አሉ። በሌላ በኩል ደግሞ ጀርመን፣ ቱርክ እና ደግሞ ሌሎች ሀገሮች አሉ። አሁን ከቱርክና ከጀርመን ጋር አበሩ ልጅ ኢያሱ፣ ግን ወዲያውኑ እንዲወርዱ ተደረገ። ግን ኢትዮጵያ ጦርነቱ ስላልገባች ድል እንዳደረጉ እነዚህኛዎቹ እጅ መንሻ እየላኩ እኛ ከእናንተ ጋር ነበረ ልባችን ምናምን ስላሉ ኢትዮጵያ በአፄ ምኒልክ ጊዜ ማንኛውንም መሳሪያ ማስገባት ትችላለች የሚል ውል አስፈርሞ ነበረ። ለቅጣት ተብሎ ኢትዮጵያ መሳሪያ ማስገባት አትችልም የሚል ውሳኔ ተወሰነ። ስለዚህ ወደኋላ ቀርተን በሁለተኛው ጦርነት ጊዜ እንደ አድዋ ተነጻጻሪ የሆነ መሳሪያ የለንም ነበረ። አንደኛው በእንደዚህ አይነት ነገር የመጣ ነው። በታሪካችን ላይ ወደኋላ ወደ ፊት የሚያስኬዱ የታሪክና ሁነቶችን ይሄዳል። እንደዛ አይነት አካሄድ ትሄጃለሽ አንዳንድ ጊዜ እንጂ ጠንካራ ዓለም ላይ ከአድዋና ከአድዋ በኋላ በየትኛውም ደረጃ የኢትዮጵያ ጦር የሚደፈር አልነበረም። ማንም፣ እንግሊዝም፣ ፈረንሳይም፣ ጣሊያንም። የአድዋ እኮ ድል የተከበረው ከአድዋ ድልን ለመቀልበስ እና ድል ለማድረግ አንድ ጊዜ ፈረንሳይም እንግሊዝም ጣሊያንም ስላልቻሉ ነው። ድል እኮ ዝም ብሎ አይቀመጥም። ምን ተንቤን ላይ ድል አደረግን፣ በመርዝ ጨረሱን፣ በቃ ተረሳ። ደግሞ በጦርና በጎራዴ አታሸንፊም። በጦርና በጎራዴማ ማሸነፍ ቢሆን Red Indian ኦችም በጣም ተዋጊዎች ናቸው። በጦር በጎራዴ ካሸነፍሽ፣ አቦርጂኖቹም የአውስትራሊያ ጎበዞች ናቸው፣ ደፋሮች ናቸው። ጦርነትን ድል አድርገሽ ቀጣይነት እንዲሆን ከፈለግሽ መሳሪያ ያስፈልግሻል። ካለዛ ቀጣይ አይሆንም።
ቀጣይ የሚሆነው በድል ነው።
በተለይ ደግሞ አሁን እዚህ ላይ ማየት የምንችለው የኢትዮጵያውያን የእርስ በርስ ግንኙነት ምን ያክል የጠበቀ እንደነበረ፣ ከውስጥ ልዩነታቸው የሀገራቸው አንድነት እንደሚበልጥባቸው፣ የትኛውንም ነገር ለማሸነፍ እንደውም በርካታ ጸሐፍት እንደጻፉትም እርሶም አሁን እየነገሩኝ እንዳሉት ለጣሊያን አድረናል የሚሉት ራሱ የመጨረሻዋ የቁርጥ ሰዓት ላይ ግን ከኢትዮጵያውያን ወገኖቻቸው ጋር ነበሩ። መጨረሻው ሰዓት ላይ መጥተዋል፣ ወደ ሀገራቸው ነው የሚያደሉት። እና የአሁኑን ዘመን የውስጥ ችግሮቻችንን፣ ከውጭ ኃይሎች የሚመጡብንን ጫናዎች ስንመለከት ከዛኛው ዘመን ጋር ያለን ነገር በጣም ሰፊ ልዩነት አለው። እንደው ታሪኮቻችንን ካለመረዳት የመጣ ነው ወይስ ኢትዮጵያዊ ልባችን የት ሄዶ ነው?
ሁል ጊዜ ዘመንን አንድ ዘመንን የሚፈጥሩት እኮ መሪዎች ናቸው። መሪ ነው ዘመንን የሚፈጥር። አፄ ምኒልክ ኢትዮጵያውያንን የአፍሪካን ወደ አፍሪካ የሚመጡትን ቅኝ ገዢዎች በመከላከል ዙሪያ ያሰለፉት ለትልቅ ሀሳብ ማለት ነው። ለዛ ዘመን ለዛ ሀሳብ የሚሞቱ ጀግኖችን ፈጠሩ ማለት ነው። ሁሉም እኮ እየተቀበሏቸው በኋላ ቅድም አሚር አብዱላሂንም ስናነሳቸው እየተቀበሏቸው እኮ የሚገቡት ሀሳባቸው ትልቅ መሆኑን ስለሚያስቡ እኮ ነው። እና አፍሪካን ከቅኝ ግዛት መከላከል ከሚል ከትልቅ ዓላማ ዙሪያ ሲያሰባስቡት ያንን አውድ መሪው ይፈጥራል። በዛ አውድ ውስጥ ጀግኖች ይፈጠራሉ። እና በጃንሆይም ጊዜ የአፍሪካንና የተጨቆኑ ሕዝቦችን ነፃነት ላይ መሰረት ባደረገ ማሰባሰብ ያስኬዳሉ። ይህም ትልቅ ሀገር እንድንሆን እኮ አስቻለን። አሁን እንኳን በቅርቡም እንደምታየው ለትልቅ ሀሳብ ዙሪያ ሲሆን ወጣቱ እንደገና የማሰባሰብ አቅም አለው። ትልቅ ሀሳብ መሪው አውዱን ይፈጥራል፣ ዘመኑን ይፈጥራል፣ ዘመኑ ጀግኖችን ይፈጥራል። እንግዲህ አንዳንድ ጊዜ ጥብብ ያለ ከሄድሽ ያ ጀግንነት ዘመን እንትን ይልና እንደ እንትን ይሆናል፣ እንደ ዘመነ መሳፍንት። ዘመነ መሳፍንት እኮ ጀግና የለውም። ምን ጀግና ያስፈልገዋል? ያው የራስ ውቤንና የራስ አሊም ታሪክ ታውቂያለሽ። ራስ አሊና ራስ ውቤ ይዋጋሉ። ራስ አሊ ያሸንፋሉ እና ምርኮኛው የራስ አሊ የማረከውን ለመጣለሳቸው ግር ብሎ ሲመጣ ከሩቅ ሆኖ ሲያዩት ተሸንፎ የሚመጣ አሸናፊ ጦር የሚመጣ መስሏቸው ሲሸሹ የራስ ውቤ ሰው ማረካቸው እና አንዱ ባላገር ለሌላው ባላገር ሲጠይቀው እንዴት ሆነ ጦርነቱ ሲለው ራስ ውቤ ተሸነፉ፣ ደጃዝማች ውቤ ተሸነፉ፣ ራስ አሊ ተማረኩ አለው። እንደሚሆን እንደሚሆን አውራኝ እንጂ ሲለው እነሱ እንደሚሆን መች አደረጉት ይላል ባላገሩ። አየሽ? እና ዝም ብሎ የቀልድ የሆነ በትልቅ ሀሳብ ዙሪያ የማይሰባሰብ ዝም ብሎ ትርኪ ምርኪ ሽኩቻ ነው የሚሆነው። በትልቅ ሀሳብ ዙሪያ ግን ማንኛውንም ኢትዮጵያዊ ስታሰባስቡ ትልቅ ውጤት ያመጣል። ኢትዮጵያ ሁል ጊዜ ከአፍሪካ ጋር ኢትዮጵያና አፍሪካን አንድ አድርጎ በሚያሰባስብ ዙሪያ ላይ ሲሆን ሁል ጊዜም የተሰባሰበ ጀግና ታያለሽ። መሪዎች ናቸው አውድ የሚፈጥሩ፣ ዘመንን የሚፈጥሩት። እድለኛ የሆንበት ዘመን አለ፣ እድለኛ ያልሆንበት ዘመን አለ። በአመራር